ሰላም ጤና ይስጥልኝ ውድ የሶሎዳ ሚዲያ ቤተሰቦቻችን፣ እንዴት አላችሁ? ለዕለቱ የመራረጥናቸው አዳዲስና ትኩስ መረጃዎችን ይዘን ቀርበናል። መረጃዎቻችን እየተከታተላችሁ ከኛ ጋር እንድትቆዩ በአክብሮት እጋብዛለሁ።
የደቡባዊ ዞን አስተዳደር ኃላፊ ሀፍቱ ኪሮስ ወንድም የሆነው ኢዮብ ኪሮስ በታጣቂዎች እንደተገደለ ተገለጸ። በትግራይ ክልል የደቡባዊ ዞን አስተዳዳሪ የሆነው ሀፍቱ ኪሮስ ወንድም ኢዮብ ኪሮስ ባላማጣ ከተማ በጀነራል ዮሐንስ ጆን መዲድ በሚመራው የደቡብ ግንባር ታጣቂ በአርሚ 24 ታጣቂዎች ተቀጥቅጦ መቀሌ አይደር ሪፈራል ሆስፒታል ለሕክምና የገባ ሲሆን ትናንትና ሐምሌ 18 2017 ዓ.ም ሕይወቱ ማለፉ ተገልጿል። የኢዮብ ኪሮስ ቀብር ስነ ስርዓትን ባላማጣ ከተማ ኢየሱስ ቤተክርስቲያን ተፈጽሟል። እንደሚታወቀው የዞኑ አስተዳዳሪ ሀፍቱ ኪሮስ በታደሰ ወረደ ትዕዛዝ በህወሓት ታጣቂዎች ቢሮአቸውን ከተነጠቁ ከ2 ቀናት በኋላ ትናንትና ሐምሌ 18 2017 ዓ.ም በማይጨው ከተማ በተደረገ ታላቅ ሰላማዊ ሰልፍ ወደ ቢሮአቸው መመለሳቸው የሚታወስ ነው። 0.8 ኪሎ ግራም ሆና የተወለደችው ህፃን አንደኛ ዓመት የልደት በዓሏን በሆስፒታል ውስጥ አከበረች። የዛሬ አንድ ዓመት በትግራይ ክልል ሀውዜን ወረዳ ፍረ ሰማዕታት ሆስፒታል በቀዶ ሕክምና 0.8 ኪሎ ግራም ሆና የተወለደችው ህፃን በጥሩ ጤንነት ላይ ትገኛለች ተብሏል። ህፃኗ ለ37 ቀናት በጨቅላ ህፃናት ማቆያ ውስጥ ክትትል ሲደረግላት ከቆየች በኋላ አሁን በጥሩ የጤና ሁኔታ ላይ እንደምትገኝ በሆስፒታሉ የተቀናጀ ድንገተኛ ቀዶ ሕክምና ጽንስና ማህፀን ባለሙያ ተክለ ማርያም ተስፋ ማርያም ገልጸዋል። የህፃኗ ወላጆችም የሆስፒታሉ ሙያተኞች ላደረጉላቸው ሙያዊ እገዛ ምስጋናቸውን ያቀረቡ ሲሆን የህፃኗ ወላጅ እናት ወይዘሮ ምህረት ህፃኗ 6 ወር እስኪሞላት ድረስ ለማዘል ትቸገር እንደነበር ገልጻለች። ታዲያ የሙያተኞቹ ያልተቋረጠ እገዛ ለህፃኗ የአሁኑ ጤንነት የነበረው ሚና አልዘነጋውም የሚሉት ወላጆቿ በዚህም ምክንያት የህፃኗን አንደኛ ዓመት የልደት በዓል ካዋለዷት ሙያተኞች ጋር በሆስፒታሉ እንዳከበሩ ገልጸዋል። ከ220 በላይ የብሪታንያ የፓርላማ አባላት ጠቅላይ ሚኒስተር ስታርመር ለፊልስጤም ሀገርነት እውቅና እንዲሰጡ አሳሰቡ። የገዢው የሌበር ፓርቲ የተወከሉትን ጨምሮ ከ220 የሚበልጡ የእንግሊዝ የፓርላማ አባላት መንግስታቸው ለፊሊስጤም ሀገርነት በይፋ እውቅና እንዲሰጥ በትላንትናው ዕለት ጠይቀዋል። ይህም በጠቅላይ ሚኒስተር ሴር ኬር ስታርመር ላይ ጫና እንዲበረታ የሚያደርግ ይሆናል ተብሏል። 9 እንግሊዝ የፖለቲካ ፓርቲዎች የህግ አውጪዎች የደብዳቤ ጥሪም የተሰማው የፈረንሳዩ ፕሬዝዳንት ኢማኑኤል ማክሮን ሀገራቸው በመስከረም ወር በተባበሩት መንግስታት ድርጅት ስብሰባ ላይ ለፍልስጤም ሀገርነት በይፋ እውቅና እንደምትሰጥ ከተናገሩ 24 ሰዓት ባልሞላ ጊዜ ውስጥ ሆኗል። ምንም እንኳ አሜሪካና እስራኤል የማክሮንን ውሳኔ ተጨባጭ ያልሆነ በሚል ቢያጣጥሉትም የዓለም አቀፍን ትኩረት በመሳብ ጫናዎች መፍጠር ችሏል ተብሏል። ሳውዲ አረቢያና ስፔን ለፍልስጤም ሀገርነት እውቅናን መለገስ ለሰላም ትክክለኛው መንገድ ነው ሲሉ አዎንታዊ አቋማቸውን አጋርተዋል። ይሁንና የእስራኤል ቅርስ ባለስልጣን ሙሉ ጋዛ የአይሁዳውያን ይሆናል ሲል ዝቷል። በጋዛ የተባባሰው አስከፊው ረሃብ እየበረታ መምጣቱን ተከትሎ የበረታው የሀገር ውስጥና የዓለም አቀፍ ጫና ጠቅላይ ሚኒስትር ኬር ስታርመርን ውሳኔያቸውን እንዲያጤኑበት የቤት ስራ የሰጠ ሆኖ አልፏል። ጠቅላይ ሚኒስትር ስታርመር ከፈረንሳይና ከጀርመን አቻቸው በጋዛ ጉዳይ ከመከሩ በኋላ በሰጡት መግለጫ በጋዛና አካባቢው ሰላም ለማምጣት እንሰራለን ማለታቸው የዘገበው ገልፍ ቱዴይ ነው። የቀድሞው የኒጀር ፕሬዝዳንት ከእስር እንዲለቀቁ ተጠየቀ። የቀድሞው የኒጀር ፕሬዝዳንት ሞሐመድ ባዙም ከእስር እንዲለቀቁ ዓለም አቀፉ የሰብአዊ መብት ተሟጋች ሂውማን ራይትስ ዎች ጠየቀ። ከ2 ዓመታት በፊት በጀነራል አብዱራህማን ቲያኒ በተደረገ መፈንቅለ መንግስት ከስልጣን የተፈናቀሉት መሐመድ ባዙም እስካሁን ድረስ በእስር ላይ እንደሚገኙ ይታወቃል። ባዙም መፈንቅለ መንግስቱን ተከትሎ የቀጠናው የኢኮኖሚ ማህበረሰብ ኢኮዋስ የቀድሞ ቅኝ ገዢዋ ፈረንሳይን ጨምሮ የአሜሪካ መንግስት ጣልቃ እንዲገቡ ቢጠይቁም የጀነራል ቲያኒ አስተዳደር ኒጀርን ከኤኮዋስ ማህበረሰብ እንድትለቅ አድርጎ ከቅኝ ገዢዋ ፈረንሳይም ሆነ አሜሪካ ጋር የነበረው ወታደራዊ ውል ማቋረጥን መርጧል። ባዙም ያለ ፍርድ ቤት ትዕዛዝ ለ2 ዓመታት መታሰራቸውን የጠቆመው ሂውማን ራይትስ ዎች ያለምንም ቅድመ ሁኔታ ከእስር እንዲለቀቁ መጠየቁን ኦል አፍሪካ ኒውስ ዘግበዋል። ቻይና ባትሪውን በራሱ የሚቀይር ሰው መሰል ሮቦት ይፋ አደረገች። የቻይናው የሮቦት አምራች ኩባንያ የሆነው ዩቤቴክ ባትሪውን በራሱ መለወጥ የሚችል በዓለም የመጀመሪያ ነው የተባለለት ሰው መሰል humanoid ሮቦት ይፋ አድርጓል። ወከር S2 የሚል መጠሪያ የተሰጠው ሮቦቱ የሰውን እርዳታ ሳይፈልግ ባትሪዎቹን በራሱ መቀየር የሚያስችለው ቴክኖሎጂ የተገጠመለት ነው ተብሏል። ሰው መሰል ሮቦቱ እጆቹን ወደ ፈለገው አቅጣጫ በማንቀሳቀስ የተዳከመውን ባትሪ ከአካሉ ካወጣ በኋላ አዲስ ባትሪ ሲቀይር ታይቷል። ይህንን ተግባሩ ያለ ሰው እርዳታ በ3 ደቂቃ ውስጥ አከናውኖታል። የዚህ አይነቱ ቴክኖሎጂ የባትሪ ኃይል በመሙላት ምክንያት የሚፈጠረውን የእረፍት ጊዜ በማስቀረት፣ ስራ እንዳይቋረጥ በማድረግና የጥገና ጉልበት ወጪዎችን በመቀነስ የምርት ቅልጠፋን ያሳድጋል ሲል ሲጂቲኤን በድረገጹ አስነብቧል። በቱርክ 10 የነፍስ አድን በጎ ፈቃደኞች እሳት ለማጥፋት ሲጥሩ ሕይወታቸውን አጡ። በቱርክ የተከሰተውን ሰደድ እሳት ለማስቆም ርብርብ ሲያደርጉ የነበሩ የ10 የነፍስ አድን በጎ ፈቃደኞችና የደን ሰራተኞች ሕይወት ማለፉን ተገልጿል። ከሟቾች በተጨማሪ ቢያንስ 14 ሰራተኞች ጉዳት ደርሶባቸው ሆስፒታል መግባታቸውም ተገልጿል። የሟቾች አስከሬን በአንካራ ወደሚገኘው የፎረንሲክ ተቋም ተልኮ ማንነታቸው እንደተለየ ተነግሯል። በዚህ ዓመት በቱርክ በጠንካራ ንፋስና ከፍተኛ ሙቀት ምክንያት በተነሳው ሰደድ እሳት ሳቢያ የሟቾች ቁጥር 13 ደርሷል። በቱርክ ካለፈው ሰኔ አጋማሽ ጀምሮ በተለያዩ ቦታዎች ሰደድ እሳት መከሰቱን አሶሺየትድ ፕሬስ ዘግቧል። ጄኔራሉ ትራምፕን ባወደሱ ማግስት አሜሪካ በሚያንማር ጥላው የነበረውን ማዕቀብ አነሳች። ዩናይትድ ስቴትስ በተለያዩ የሚያንማር ገዥ ጀነራሎች ላይ የጣለችውን ማዕቀብ አንስታለች። የገዢው ወታደራዊ መንግስት መሪ ፕሬዝዳንት ዶናልድ ትራምፕን በማወደስና የታሪፍ ማስጠንቀቂያ ላክ በሰጡት የአጸፋ ምላሽ ደብዳቤ ላይ ማዕቀቡ እንዲቀል ጠይቀዋል። ሂውማን ራይትስ ዎች የትራምፕን እርምጃ እጅግ አሳሳቢ ሲል አውግዞታል። እንደ አውሮፓውያን አቆጣጠር በ2021 በዲሞክራሲያዊ መንገድ የተመረጠ መንግስትን ያስወገደውና በሰብአዊነት ላይ በሚፈጸሙ ወንጀሎችና የዘር ማጥፋት ወንጀል የተሳተፈ ኃይል ላይ ትራምፕ የወሰዱት እርምጃ በአሜሪካ ፖሊሲ ላይ ትልቅ ለውጥ እየታየ መሆኑን ጠቁመዋል። ከዩናይትድ ስቴትስ የግምጃ ቤት ዲፓርትመንት የተላከ ማስታወቂያ እንደሚያሳየው ኬቲ አገልግሎትና ሎጂስቲክ እንዲሁም መስራቹ ጆናታን ሚዮኪያው ታንግ፣ የኤምሲኤም ቡድንና ባለቤቱ አንግ ሃላንድ ስታንክ ቴክኖሎጂና ባለቤቱ ሲት አንግን ጨምሮ ቲን ላትሚን ከአሜሪካ ማዕቀብ ዝርዝር ውስጥ ተወግደዋል። ኬቲ ሰርቪስ እና ሎጂስቲክ እንዲሁም ጆናታን ሙዮ ኪዮታንግ በመስከረም 2022 በባይደን አስተዳደር ሀገሪቱን ወደ ትርምስ ለከተተው ወታደራዊ ኃይል እገዛ አድርገዋል በሚል ማዕቀብ ተጥሎባቸዋል። የግምጃ ቤት ዲፓርትመንት ማዕቀቡ የተነሳበትን ምክንያት አላብራራም። ዋይት ሀውስ አስተያየት እንዲሰጥ ለቀረበለት ጥያቄ ምላሽ ከመስጠት ተቆጥቧል። እንደ አውሮፓውያን አቆጣጠር ሐምሌ 11 የሚያንማር ገዥ ወታደራዊ ጀነራል ሚን አንግ ህላይንግ ሀገራቸው ወደ አሜሪካ የምትልከውን የ40% ታሪፍ መጠን እንዲቀንስ ትራምፕን በደብዳቤ ጠይቀው ካስፈለገም ተደራዳሪ ቡድን ወደ ዋሽንግተን ለመላክ ዝግጁ መሆናቸውን ተናግረዋል። ከፍተኛ ጄኔራሉ ሀገራቸውን ወደ ብልጽግና በመምራት መንፈስ የፕሬዝዳንት ትራምፕ ጠንካራ አመራርን እውቅና ሰጥተዋል።
ውድ የሶሎዳ ሚዲያ አድማጭ ተመልካቾቻችን፣ ለዕለቱ መራርጠን ወደ እናንተ ያቀረብናቸው ወቅታዊ መረጃዎቻችን እነዚህ ነበሩ። እስካሁን ከኛ ጋር ስለነበራችሁ እያመሰገንኩኝ በሌሎች መረጃዎች እስክንመለስ የሶሎዳ ሚዲያ ቤተሰብ በመሆን እንደተለመደው like፣ share፣ subscribe ማድረግ አትርሱ። መረጃዎቻችን በቶሎ እንዲደርሷችሁ የደወል ምልክቷን ይጫኑ። ሰላም ለእናንተ፣ ሰላም ለሀገራችን ኢትዮጵያ።